የጦርነት አስከፊ ገጽታ ከሚበረታባቸው የማህበረሰብ ክፍሎች መካከል በተለይ ሴቶች በከፍተኛ ሁኔታ ተጋላጮች ናቸው። አሸባሪ ህወሓት በወረራ በቆየባቸው የአማራና የአፋር ክልሎች የተለያዩ አካባቢዎች በሴቶች ላይ ጭካኔ የታየባቸውን ወንጀሎች መፈጸሙን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገልጸዋል። በሽብር ቡድኑ አረጋውያን፣ አካል ጉዳተኞችና ህጻናትም ለከፋ ጉዳትና የስነ አእምሮ ችግር መዳረጋቸውን ተናግረዋል። በመሆኑም የጉዳቱ ሰለባ የሆኑ ህጻናትና ሴቶችን በደል ከማከም በተጨማሪ የህግ ከለላና ካሳ በማስፈለጉ ጉዳዩን የሚከታተል ግብረ ኃይል መቋቋሙን ሚኒስትሯ ገልጸዋል።
ከህግ አኳያ መሰራት የሚገባቸውን ለመስራት በብሔራዊ ደረጃ አንድ ግብረ ኃይል ተቋቁሟል። ይህም ግብረ ኃይል የሚመራው በፍትህ ሚኒስቴር ነው። በዋነኛነት ግብረ ኃይሉ ሲቋቋም የኢትዮጵያ ሰብአዊ መብት ኮሚሽንና የዓለም አቀፍ ሰብአዊ መብት ኮሚሽን በጋራ ያወጡትን የ joint report የምንለውን መሰረት በማድረግ በሴቶች ላይ የተፈጸሙ በተለይ የ gender based violence ወይም ጾታዊ ጥቃትን በተመለከተ ለመመርመር፣ ለማየት፣ ከዛም በዘለለ ደግሞ የጦርነት ጉዳቶችንም ለማየት የተቋቋመ፣ እንደዚሁም በመንግስት መሰጠት ያለባቸው ምላሾች ለተጎጂዎች እስከ ካሳ ድረስ ለማየት የተቋቋመ ግብረ ኃይል ነው።
በዋናነት ግብረ ኃይሉ የችግሩን ስፋት ከመመርመር ባሻገር የጥቃቱ ሰለባ የሆኑ ሴቶች የህግ ከለላ እንዲያገኙ ይሰራልም ብለዋል። አጥፊዎችን በተገኙበት ሁኔታና ቦታ ተጠያቂ የማድረግና ተጎጂዎችም ከሚሰጣቸው የሕክምና እርዳታ ባሻገር የካሳ ክፍያ እንዲያገኙ ለማድረግ ይሰራልም ነው ያሉት።
ጥቃት የደረሰባቸውን የህብረተሰብ ክፍሎች በማየት የህግ ከለላ በእንዴት መልኩ መደረግ አለበት። አጥፊዎች እንግዲህ የአሸባሪው ቡድን ናቸው፣ አባላት ናቸው። እነዚህ የተማረኩበት ሁኔታ ካለ በህግ ቀርበው ተጠያቂ የሚሆኑበት፣ እንደ ቡድንም ደግሞ በዓለም አቀፍም ተጠያቂ የሚሆኑበትን በተለይ የህግ አካሉን ከፍትህ ሚኒስቴር ጋር በጋራ በመሆን፣ ነገር ግን የ gender based violence የሚመለከታቸውን አጠቃላይ issue ዎች የኛ ጉዳዮች የኛ ተቋም ይዞት እየሰራ ይገኛል።
አሸባሪ ህወሓት ለ27 ዓመታት ህዝቡን በልዩነት ለማጠር ሲሰራ መቆየቱን አስታውሰው አሁንም ሀገር ለማፍረስና በዜጎች ላይ ግፍ በማድረስ በክህደቱ ቀጥሎበታል ብለዋል። በኢትዮጵያ ቀደም ሲል ትኩረት ተነፍጓቸው የነበሩ የእርቅና አብሮነት ባህላዊ እሴቶችን አሁን ላይ ከዘመናዊው አሰራር ጋር አብሮ በማጣመር የህዝብ ለህዝብ ግንኙነትን ለማጠናከር እየተሰራ መሆኑንም ገልጸዋል። ለዘላቂ ሀገራዊ ሰላም ሴቶች የሚያበረክቱት አስተዋጽኦ የላቀ በመሆኑ ተሳትፎና እገዛቸውን በማጠናከር ለብሔራዊ መግባባት አስተዋጽኦ እንዲኖራቸው ማድረግ ያስፈልጋልም ብለዋል።
በዚሁም ሀገራዊ ምክክር ላይ ከፍተኛ አስተዋጽኦ ያበረክታሉ፣ የራሳቸውን ሚና ይጫወታሉ ብለን እናምናለን። ለዚህ ደግሞ ተቋማችን የሴቶችን ጉዳይ መብቶች ተሳታፊነት የማረጋገጥ ላይ ሰፊ ስራ ድርሻም ስላለው ይሄንን ከማድረግ አኳያ እንቅስቃሴዎች እያደረግን እንገኛለን።